ደብዳቤ ካስገቡ በኋላ የኢትዮጵያ ገዢ ፓርቲ ኢህአዴግ በምትካቸው አዲስ ሊቀመንበርና አዲስ ጠቅላይ ሚኒስትር ለመምረጥ በዝግጅት ላይ መሆኑ እየተነገረ ነው። ፓርቲው ለያዝነው ሳምንት የጠራው ስብሰባ ወደሚቀጥለው ሳምንት ሳይሸጋገር እንዳልቀረ ተዘግቧል። ጠቅላይ ሚኒስትር ኃይለማርያምን ይተካሉ ተብለው ከሚገመቱት ፖለቲከኞች አንዱ ባለፈው ሳምንት ሐሙስ የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት የኦህዴድ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ ናቸው። ዶክተር አብይ አህመድ በሀገር መከላከያ ሰራዊት የሌተና ኮሎኔልነት ማዕረግ የደረሱ፣ በሚኒስትርነትም ያገለገሉ ናቸው። አዜብ ታደሰ የዶክተር አብይን ማንነት የሚቃኝ አጭር ዘገባ አላት።
መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ፣ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው።
ዶክተር አብይ አህመድ የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት የኦህዴድ ፕሬዝዳንት ሆነው እንደተመረጡ የተዜመላቸው ሙዚቃ ነበረ። በ1968 ዓ.ም. ጅማ ዞን አጋሮ ወረዳ የተወለዱት ዶክተር አብይ የአንደኛና የሁለተኛ ደረጃ ትምህርታቸውን በአጋሮና ጅማ ከተሞች ተከታትለዋል። በመቀጠል በተለያዩ በአገር ውስጥና በውጭ ሀገራት ዩኒቨርሲቲዎች እስከ PhD ማለት ዶክትሬት የሚያደርስ ትምህርታቸውን አጥንተዋል። ዶክተር አብይ አህመድ በተካኑት የንግግር ስጦታቸውና የአድማጭን ቀልብ ከመሳብና ቅቡልነት አቅም ሌላ በቂ የፖለቲካ ብቃት እንዳላቸው በደቡብ ኢትዮጵያ ኮንሶ ከተማ በጥርስ ሕክምና የሚያገለግሉት ዶክተር መንግስቱ አሰፋ ይናገራሉ።
ዶክተር አብይ በብዙ ነገሮች ስናስባቸው ብቁ ናቸው ብዬ ነው የማስበው። የእኔ ትልቁ ስጋቴ የእሳቸውን በተመለከተ የእሳቸው ፖለቲካ ብቃት system ኡ ጋር ስለነበራቸው ህዝብ ዘንድ የሚኖራቸው በቅርቡ ከጀመሩት populist movement ውጪ ግን ያን ያህል እንደ liability ሊታይባቸው ይችላል የሚል ስጋት አለኝ እንጂ የእሳቸውን ፖለቲካ ብቃት አልጠራጠርም።
መምህርና የድረገጽ ጸሐፊው አቶ ስዩም ተሾመ በበኩላቸው ዶክተር አብይ በዓለም አቀፍ ደረጃም ተጽዕኖ መፍጠር የሚያስችል ችሎታ እንዳላቸው ይናገራሉ።
እኚህ ሰው አንደኛ በሌሎች የስራ መስኮች ላይ የተሰማሩ ነበሩ። ወደ አመራርነት የመጡት በቅርብ ነው። ሆኖም ግን በተቃዋሚ ፖለቲካ ፓርቲ አባላት ረገድ ራሱ የሚያስገርም ሀሳብና አስተያየት የመስጠት ድፍረትም ያላቸው፣ ሰፊ የሆነ ስር ነቀል ለውጥ ሊያመጣ የሚችል አይነት የአመራር ክህሎትና ይሄ ካሪዝማ ቅቡልነት ያላቸው ሰው እንደሆኑ በቀላሉ መረዳት ይቻላል። እንዲሁም ደግሞ በዓለም አቀፍ ግንኙነት ላይ የተሻለ ተጽዕኖ መፍጠር የሚችሉ የላቀ ግንዛቤ እንዳላቸው ይታየኛል። እኔ
ዶክተር አብይ አህመድ ከ1982 ከኦህዴድ ምስረታ ጀምሮ የድርጅቱ አባል ናቸው። ከ2002 ዓ.ም ጀምሮ የኦህዴድ ማዕከላዊ ኮሚቴ አባል፣ ከ2007 ዓ.ም ጀምሮ የኦህዴድ ስራ አስፈጻሚ ኮሚቴ አባል በመሆን እያገለገሉ ናቸው። ከዚህ ሌላ ዶክተር አብይ በሀገር መከላከያ ሰራዊት የሌተና ኮሎኔል ማዕረግንም ተቀብለዋል። የመንግስታቱ ድርጅት የሰላም አስከባሪ አባል ሆነው ሩዋንዳ ኪጋሊ ላይ የተባበሩት መንግስታት ድርጅት ተልእኮን አገልግለዋል። ዶክተር አብይ ጠቅላይ ሚኒስትር ሆነው ቢሾሙ በኢትዮጵያ የሚታየውን የፖለቲካ ቀውስ ለመፍታትና ማህበረሰቡን ለማረጋጋት ምን ያህል ሚና ይጫወቱ ይሆን? ዶክተር መንግስቱ አሰፋ ጥርጣሬ አላቸው።
ኢህአዴግ በአጠቃላይ ዶክተር አብይም ብቻም ሳይሆን በዚህ ሰዓት ሀገሪቱ ብቻ አይደለችም፣ በችግሩ የፓርቲም ችግር ነው። ይሄንን በትልቅ ጥንቃቄ ብናየው ጥሩ ይመስለኛል። እኔ ኢህአዴግ ራሱን የማዳን ስራም እየሰራ ነው። በዚህ ሰዓትም ደግሞ የሀገርን የህዝብ ጥያቄ እየመለሰ ያለበት ሁኔታ ነው ያለው። የእሳቸውን ስናይ ብዙም ለውጥ ያመጣሉ ብዬ አላስብም። ምክንያቱም ለውጥ አይደለም የሚያስፈልገን፣ የስርዓት ለውጥ ነው፣ የአካሄድ ለውጥ ነው፣ የፖለቲካ ምህዳሩን ማስፋት ነው። ለምሳሌ ጠቅላይ ሚኒስቴር ሆነው ቢሾሙ አሁን መንግስት ያወጀውን ህዝቦችን ለማፈን ያወጀውን አስቸኳይ ጊዜ አዋጅ ይመልሱታል ወይ? ብዙ ጥቃት እያደረሰ ያለውን የመከላከያ ሰራዊቱን ተጠያቂ ያደርጓቸዋል ወይ? Security apparatus ኡን ከመንግስት ወይ ደግሞ ከፓርቲ ወገንተኝነት ይልቅ የህዝብን ደህንነት እንዲጠብቁ ያደርጉታል ብለሽ ስትጠይቅኝ እኔ ትንሽ ጥርጣሬ አለብኝ።
ዶክተር አብይ በጅማ የህዝብ ተወካዮች ምክር ቤት አባል ሆነው የብሔራዊ መረጃ መረብ ኢንሳ መስራችና ዋና ዳይሬክተር፣ የሳይንስና ቴክኖሎጂ መረጃ ማዕከል ዳይሬክተር በመለጠቅ የሳይንስና ቴክኖሎጂ ሚኒስቴር እንዲሁም ከ2008 ዓ.ም ጀምሮ የኦሮሚያ ከተሞችና ከተማ ልማት ቢሮ ኃላፊ ሆነውም አገልግለዋል። ዶክተር አብይ አህመድ ለኢህአዴግ በተለይ ለህወሀት ባለስልጣናት አጎብዳጅ ናቸው ከሚባሉት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ይለዩ ይሆን?
እንግዲህ ትልቁ ፍርሃቴ ከመከላከያው ጋር ከደህንነት ባለስልጣናት ጋር ነው ትልቁ ችግር። የኃይለማርያምም ትልቁ ድካም የመጣው ከሱ ይመስለኛል። ብዙ ጊዜ ስናይ የነበረው መረጃ እንኳን ሳይኖራቸው፣ security clearance እንኳን ሳይኖራቸው አንዳንድ ውሳኔዎችን እንደሚያሳልፉ በግልጽ እስከሚናገሩ ድረስ በብዙ መልኩ ኃይለማርያም እንዳጎበደዱ ይታያል። ይሄ ደግሞ ሀገሪቱን ብቻ ሳይሆን ፓርቲውንም ችግር ውስጥ ከቶታል። በዛ ላይ ደግሞ የሀገሪቱን ፖለቲካ ሁኔታ ወደ ቀውስ እንዲሄድ አድርጎታል። ፍጹም ኢህአዴጋዊ በሆነ መልክ revolutionary democracy ን፣ democratic centralism ን apply እያደረጉ ዶክተር አብይ ይሄንን ለውጥ ያመጣሉ ብዬ አላስብም። ኢህአዴግ ራሱን ካልለወጠ፣ ከሌሎች ፖለቲካ ፓርቲዎች ጋር ሀገራዊ ጉዳይ ሀገርን በማስቀደም የሚሰራ ከሆነ ነው ለውጥ ሊያመጣ ይችላል።
የሀገርን ጉዳይ በተመለከተ ዶክተር አብይ አንድ ወቅት እንዲህ ተናግረው ነበር።
ይህ ሀገር የወረስነው ሀገር አይደለም ብለናል። ከአባት ከእናት የወረስነው ሳይሆን ከልጆቻችን የተዋስነው ሀገር ነው። ውርስ መሸጥ መለወጥ ይቻላል። ትውስት ግን አጥቦ አጽድቶ የሚመለስ ነገር ነው። አሳምረን ማሸጋገር አለብን።
ለኢትዮጵያ ፖለቲካ ቅርበት ያላቸው የሀገሪቱ መከላከያና የደህንነት መዋቅር በህወሓት የበላይነት ስር መሆኑን ይናገራሉ። ዶክተር አብይ ወደ ጠቅላይ ሚኒስትርነቱ ስልጣን ቢመጡ የኢህአዴግ የስራ አስፈጻሚ ኮሚቴ በተለያዩ ጉዳዮች ላይ ማሻሻያ እንደሚያደርግ የገባውን ቃል ተግባራዊ ያደርጋሉ ተብሎ ይታመን ይሆን? መምህር ስዩም።
ስር ነቀል ለውጥ ለማምጣት የሚያደርጉት እንቅስቃሴ ምናልባት ኢህአዴግንም በይፋ ሊያፈርሰው ይችላል። ከህወሓት በኩል ለውጥን የመቀበል ፍላጎትና ቁርጠኝነት ከሌለ መጨረሻው አጠቃላይ መንግስታዊ ስርዓቱን ወደ ማፍረስ ሁሉ ሊወስደው ይችላል።
ወጣቶች ብናደምጣቸው ሀሳብ እንዳላቸው፣ ብናደምጣቸው አገር ገንቢ መሆናቸውን፣ ሲነገራቸውም የሚሰሙ መሆናቸውን ለማየት ችለናል። እንግዲህ ኢትዮጵያ ውስጥ አብዛኛው ህዝብ ወጣት ነው። ኦሮሚያን እንደ ምሳሌ ወሰድን እንደሆነ ከ47% በላይ ኦሮሞ ከ15 ዓመት በታች ነው። ይህንን እያደገ ያለ emerging ኃይል የዘነጋ ኢኮኖሚ፣ የዘነጋ ፖለቲካ መሻገር አይችልም። ትኩረታችን መሆን ያለበት ይሄ እየበቀለ ያለውን ኃይል ተረድተን የኛንም ፍላጎት በወጉ አስረድተን ኃይል ሆኖ ጉልበት ሆኖ የዚህን ሀገር ሰላም፣ የዚህን ሀገር ልማት፣ አንድነት መጠበቅ የሚችል ትውልድ ማድረግ ነው። አንደኛ ሀገሩ የሱ ነው። እኛ ካልገራ ነው መስመር ይስታል። ያ እንዳይሆን ደግሞ የፖለቲካ አመራሮች፣ ምሁራን ሰፊ ስራ ይጠበቅባቸዋል። አንዱ መታወቅ ያለበት ጉዳይ ጭንቅላት ክፍት መቀመጥ አይችልም። ወይም ጥሩ ነገር ትመግበዋለህ ወይ መጥፎ ነገር ትመግበዋለህ። የተመገበውን ነው የሚወስደው። በተደጋጋሚ የሚመገበው መጥፎ ነገር እንዳይሆን መልካም ነገር እንዲሆን ደግሞ ጉዳዩ የሚመለከተው ሁሉ ተባብሮ ሊሰራ ይገባዋል ማለት ነው። ተባብረን ከሰራን፣ ተባብረን ጭንቅላታቸው ውስጥ መልካም ካስቀመጥን ነገ የሚያጋጥመንም ያው ውጤት እንደሆነ ምንም ጥርጥር የለውም። ከዚህ አንጻር በጣም መልካም ጅምሮች አሉ። እነዚህም በማጠናከር መጻኢው ጉዟችን ብሩህ ይሆናል የሚል እምነት ነው በእኛ በኩል ያለው። እንግዲህ አንድ ሊሰመርበት የሚገባው ጉዳይ ከአማራ ክልል ቀጥሎ ሰፊ አማራ ያለው ኦሮሚያ ክልል ውስጥ ነው። ከኦሮሚያ ክልል ቀጥሎ ሰፊ ኦሮሞ ያለው አማራ ክልል ውስጥ ነው። በዞን ደረጃ ተደራጀ አለ። ከዛም በላይ ቅድም እንዳነሳሁት ጎንደር ውስጥ ጎራዳ አለ፣ ጎጃም ውስጥ በጣም በርካታ ኦሮሞ አለ፣ ወሎ ውስጥ በጣም በርካታ ኦሮሞ አለ፣ ሸዋም እንደዚሁ የተቀላቀለ ነው። ብዙ ኦሮሞ ያለውም እዚሁ ክልል ነው። ብዙ አማራም እዛ አለ። ይሄ ነባራዊ ሀቅ ነው። እዚህ ሀቅ ላይ ተንተርሰን ከአጭር ጊዜ አንጻርና ከረጅም ጊዜ አንጻር ማየት ያለብን ነገር አለ። አንደኛ የአማራ ክልል ህዝቦች፣ የኦሮሚያ ክልል ህዝቦች፣ በተለይ ደግሞ አዲሱ ትውልድ ማሰብ ያለበት ነገር multilingual መሆን፣ ሁሉንም ቋንቋ መናገር መቻል ጸጋ ነው ብሎ መቀበል አለበት። በአማራ ክልል የኦሮምኛ ትምህርት መጀመር አለበት። በኦሮሚያ ክልል የአማርኛ ትምህርት መጀመር አለበት። ቋንቋ ብቻውን የሚፈስ አይደለም። ወግ አለበት፣ ተረት አለበት፣ ባህል አለበት፣ ትውፊት አለበት፣ ታሪክ አለበት። እዛ ውስጥ አንዱ የአንዱን እያወቀ እየተማረ ሲሄድ ይበልጥ ይወራረሳል። አማራ ክልል ኦሮምኛ ለማስተማር
የተለዩ መሆናቸውን ለማወቅ ከፈለግን ለጉዲፈቻ በእንግሊዘኛ የተሰጠው ስያሜ ሙሉ አይደለም።
Adoption is not ጉዲፈቻ።
በገዳ ስርዓት ውስጥ ያለው ዲሞክራሲያዊነት በአግባቡ አውቀን ልንጠቀምበት ከቻለን እኮ ሌላ አያስፈልገንም። ዲሞክራሲያዊነት ማለት ስለ ኦሮሞነት ለመናገር መፍራት ማለት አይደለም። በኦሮሞነት ኮርቶ ሌላውንም ሰው ደግሞ አክብሮ ወዶና አስፈላጊ በሆነ ቦታ ረድቶ ለመኖር ዝግጁ መሆን ማለት ነው።
ጊዜ ላይ አንድ መሆን አስቸጋሪ ነው ጉዳይ ነው የሚሆነው። ከረጅም ጊዜ አንጻር ሁለቱ ክልሎች እየመከሩበት ያለ ጉዳይ ቢሆንም ሊሰራበት የሚገባው አንዱ ነገር እዚያም አማርኛ እዚህም ኦሮምኛ ማስተማርና ሰው ሁለቱንም ቋንቋ እንዳሻው መገልገል የሚችል ማድረግ ነው። ይሄ ብዙ ነገር እንድንማማርና ከጥፋት እንድንታቀብ ያግዘናል። በሌላ መንገድ ከአጭር ጊዜ አንጻር ደግሞ አሁን የጀመርነው አይነት ኮንፈረንስ ይቀጥላል። በአማራ ክልልም በኦሮሚያ ክልልም ማስተዋወቅ፣ ማዋሃድ፣ ማግባባት እዚያ ውስጥ የብሔር መልክ እንዲይዝ የሚያስቡ ኃይሎች ቁጥራቸው እያነሰ፣ ሰላም የሚሻው ህዝብ ደግሞ እየበረታ በሚሄድበት ሰዓት marginalize ይሆናል። ፍላጎቱ የለም ማለት አይደለም። መቼም ይኖራል ፍላጎቱ፣ ግን ጉልበት ኖሮት ጥፋት እንዳያመጣ ይሆናል። ኦሮሚያ ውስጥ ያጋጠመው፣ በደሌ ያጋጠመው ግጭት በሁለት መልክ ቢታይ ጥሩ ነው። የሞቱት ኢትዮጵያውያን ናቸው። ኢትዮጵያውያን ናቸው ሲባል ኦሮሞም ሞቷል፣ አማራም ሞቷል። አማሮች በደሌ አካባቢ ሞተው ኦሮሞዎች በደሌ አካባቢ አማሮች እንደገደሉ የሚያስብ ሰው ካለ ተሳስቷል። እንደዛ አይደለም። በጋራ የሚኖሩ አማሮችና ኦሮሞዎች በማይገባ በማያስፈልግ ግጭት ተጣልተው ሁለቱም ወገን ሞቷል። ይሄ አሸናፊ የለውም። በመገዳደል ውስጥ አሸናፊ፣ በመጠፋፋት ውስጥ አሸናፊ እንደሌለ አንዱ ማሳያ ነው የሚሆነው። ነገም ቢደገም አማራም ይሙት ኦሮሞ ገዳይ አሸናፊ መሆን አይችልም። ገዳይ ሁሌም ተሸናፊ ነው። በሐሳብ ነው ማሸነፍ ያለብን እንጂ በደም አይደለም፣ በጉልበት አይደለም። ስለዚህ እንደዚህ አይነት ግጭቶች ጎጂ መሆናቸውን ህዝቡም ከልምዱ እየተማረ፣ ፖለቲካ አመራሩም consciously ይሄ ጉዳይ ሊያጋጥም እንደሚችል አስቦ እየሰራበት መፍትሄ እያገኘ፣ ከረጅም ጊዜ አንጻር ደግሞ ህዝቡን እያዋሃድን ስንሄድ የሚፈታ ይሆናል። ግጭት avert ማድረግ አይቻልም፣ ማስቀረት አይቻልም። ከሰው ባህሪ፣ ከሰው ታሪክና ማንነት ጋር ያለ ነው። ግጭቱ ግን እንዴት ጥፋት ሳያስከትል ህይወት ሳይቀጥፍ ሊገታ ይችላል ነው ጉዳዩ መሆን ያለበት። ለዚህ ደግሞ የህግ የበላይነት ያስፈልጋል። የአንዱ ሲበደል ሄዶ የሚጮህበት፣ ሄዶ የሚያመለክትበት፣ አቤት የሚልበት እና የሚያደምጠውም ኃይል ያስፈልጋል። እሱን እያደረግን በምንሄድበት ሰዓት ጉዳዩ የተፈታ ይሄዳል። አልፎ አልፎ እንደዚህ አይነት ግጭት በአማራና በኦሮሞ ብቻ ሳይሆን በኦሮሞዎች በተለያየ ጎሳ፣ በሃይማኖት ያጋጥማል። ግጭት ሁሌም ያጋጥማል። ህዝብ እየተማረ እየፈታው ይሄዳል። ማተኮር ያለብን አሁን ያለው ግጭት ለምን ተፈጠረ ብቻ ሳይሆን ዳግም እንዳይፈጠር ምን ብንሰራ ይሻላል ነው። ዳግም እንዳይፈጠር ያለው ምርጫ ህዝቡ እንዲተዋወቅ፣ እንዲዋሃድ፣ እንዲዋደድ፣ አብሮ መኖር ጠቃሚ መሆኑን እንዲያስብ በሁሉም መንገድ መስራት ያስፈልጋል። እሱን ስናደርግ ጉዳዩ የተቀረፈ ይሄዳል የሚል እምነት ነው ያለኝ። ግለሰቦች ብዙ ሀብት የመያዝ እና ብዙዎች ደግሞ የማደህየት ችግር የኢትዮጵያ ሳይሆን የዓለም ችግር ነው። ዓለም ላይ ያለ በሽታ ነው። በንጽጽር ኢትዮጵያ ውስጥ ያ እንዳያጋጥም ከፍተኛ ጥረት ይደረጋል። የሆነ ሆኖ የኢኮኖሚ crisis ቶሎ ወደ ሰው ወደ መጋደል ያመራል የሚል ድምዳሜ ግን ትክክል አይደለም። ኢኮኖሚ crisis ካለ፣ provoke የሚያደርግ ኃይል ካለ እሱ ምላሽ የሚያገኘው ከጉዳዩ ጋር ትስስር የሌለው አርሶ አደር፣ ደሃ፣ ላብ አደር በመግደል ሊሆን አይችልም። ችግር ያለ እንደሆነ በንግግር፣ በውይይት፣ በ data ሊፈታ ይገባል። አሁን ባለው ሁኔታ ሁሉም ክልሎች ራሳቸውን ያስተዳድራሉ፣ ራሳቸውን ያለማሉ። Primarily ማየት ያለባቸው እነሱ ያላቸውን ሀብት ተጠቅመው ስራቸውን እየሰሩ ወይስ እየሰሩ አይደለም የሚለው ነው። ክልሎች ሚናቸውን መወጣት ሲያቅታቸው ተጨማሪ ድጋፍ ከፌዴራል መንግስትም ሊሆን ይችላል፣ ከሌሎች ዓለማትም ሊሆን ይችላል፣ ከህዝቡም at large ሊሆን ይችላል፣ መጠቀም የሚችሉበት እድል ሰፊ ነው። እንደዚህ አይነት ጉዳይ ስላጋጠመ ነው አሁን ግጭት እያጋጠመ ያለው የሚለው ጉዳይ ግን አሳማኝ መስሎ አይሰማኝም። ምክንያቱም የተጋጩት አርሶ አደሮች ናቸው። ሁለት አርሶ የሚያድር የሰበሰበውን ሰብል ያልበላ አርሶ አደር ኢኮኖሚን ያጋጨው የሚል እሳቤ ትክክል አይደለም። Provoke የሚያደርጉ ሰዎች ግን ካሉ እነሱ ማሸነፍ ችለው ሰው የሞተበት ዋናው ምክንያት እኛ ስራችንን መስራት ስላልቻልን ነው። እኛ ስራችንን ስንሰራ ሁሌም እንደዚህ አይነት ሀሳብ አለ፣ ግን አሸናፊ ሆኖ ሰውና ሰው ሊያጋጭ አይችልም ተብሎ ቢወሰድ ነው መልካም የሚሆነው። አዎ፣ ሰፊ ስራ ይሰራል፣ መሰራትም አለበት። አንደኛ አርቲስቶች የሁለቱን ህዝብ ባህል አንድነት በሚያጎለብት ስራዎች ላይ የጭንቅላት ውጤቶቻቸውን በማውጣት ህዝብ ማስተማር አለባቸው። ያ በጣም ጠቃሚ ነገር ነው የሚሆነው። ሁለተኛ ምሁራን ያልተንሻፈፈ ጥናት በማጥናት ህዝብ ማዋሃድ አለባቸው። ሶስተኛ የፖለቲካ አመራሮች እንዴት በ infrastructure ብናስተሳስረው፣ ህዝቡን በጋራ አንዱ ለአንዱ ሽጦ የሚገባበትን ብናመቻች ምን ያህል ሰላምን ሊያረጋግጥ ይችላል፣ አብሮነት ሊጎለብት ይችላል ብለው አስበው ሊሰሩ ይገባቸዋል። ከዚህ አንጻር የአማራና የኦሮሚያ ክልል ከሌሎችም ክልሎች ጋር የጋራ ፕሮጀክቶች በሀገር ደረጃም በአጎራባች ክልሎች ደረጃም የሚታሰቡ አሉ። እነሱን እየሰራን አጎራባች ወረዳዎች፣ ዞኖች እያስተሳሰረን ስንሄድ፣ ፖለቲካ አመራር ብቻ ሳይሆን ምሁሩም ያን እየሰራ ሲሄድ፣ ወጣቱም ውጤቱን እያየ ሲሄድ፣ የሰላም ዋጋ ትልቅ መሆኑ የተገነዘበ ሲሄድ መካከላችን ያሉ ችግሮች እያነሱ አብሮነታችን ደግሞ እየጎለበተ ይሄዳል የሚል እምነት አለኝ። እኛም በዚሁ አግባብ እየሰራን ነው። ይሄም ኮንፈረንስ የዛ ስራ አካል ተደርጎ ነው የሚታሰበው።
አሁን የተጀመረውንስ የህዝብ
አሁን በሁለቱ ክልሎች ደረጃ በባህር ዳር ኮንፈረንስ ተካሂዷል። ከተወሰነ ጊዜ በኋላ አጎራባች ዞኖች በየከተማቸው ኮንፈረንስ ያካሂዳሉ። ይሄ በሁሉም ወረዳዎችና ቀበሌዎች በርካታ አማራና ኦሮሞ አብሮ የሚኖሩበት ወይም በርካታ ሌላ ብሔር ከኦሮሞ የሚኖሩበት አካባቢ ላይ የሚሰራ ይሆናል። ይሄ more እንድንተዋወቅ፣ እንድንግባባ፣ ችግርም ካለ በንግግር የመፍታት ባህል እንዲጎለበት የሚያደርግ ነው። ይሄን እያሰፋን ስንሄድ ማንኛውም ክስተት ሲያጋጥም ሰው ቁጭ ብሎ መክሮ ተነጋግሮ በንግግር ብቻ የሚፈታበትን ባህል እንዲያጎለብት በር ይከፍታል የሚል እምነት ስላለ የተሰራ ስራ ነው። ይሄን አጠናክረን ወደፊት እንደ ባህል እየተወሰደ ችግርም ሲያጋጥም ሰው በንግግርና ምክክር ብቻ መፍታት እንደ ብቸኛ አማራጭ እያደረገ ግጭት ይቀንሳል የሚል እምነት ነው ያለን። ግጭትን ማጥፋት አንችልም፣ መቀነስ፣ ግጭትን govern ማድረግ ነው የምንችለው። እሱን ለማድረግ ደግሞ እኛም proactive ሆነን ልንሰራ የሚገባንን ስራዎች እንደ ድርጅት እንደ መንግስት እየሰራን እንገኛለን። ይሄ በሀገር ደረጃም ትኩረት ያገኘ ጉዳይ ስለሆነ ወደፊት እንደዚህ አይነት ጉዳይ ሲያጋጥም ያነሰ ጥፋት ብቻ እንዲያጋጥም maximum ጥረት ይደረጋል ብዬ አስባለሁ። አሁን ያለውም ጅምር በዚሁ አንጻር ማየት ጥሩ ነው።
መልካም። በመጨረሻ የሚያስተላልፉት መልእክት ካለ እድል ልስጥዎት።
መልእክቴ አንድ ነው። እሱም አብሮነት ላይ እንስራ፣ አንድነት ላይ እንስራ። አንድ መሆን ያለውን ጉልበት በታሪክ ውስጥም ዛሬም ነገም ማየት የሚያስችል በርካታ አማራጭ ስላለ የእናንተ ሚዲያ ላሉት audience በርካታ negative አስተሳሰቦች ስለነበሩ ያን ለመቅረፍ ከባህር ዳር ዩኒቨርሲቲ ምሁራን በማምጣት፣ የፖለቲካ አመራሮች በማምጣት የህዝቡ አስተሳሰብ ወደ ቀና እንዲሄድ መልካም ጥረት ብታደርጉ፣ በእኛም በኩል እንደዚሁ ቢሰራ፣ ከኦሮሚያና አማራ ብቻ ሳይሆን ከሌሎች ክልሎች መሰል ስራዎች ቢሰሩ እንደ ሀገር ያለን ጉዞ የሰመረ ያማረ ይሆናል የሚል እምነት አለኝ። ሚዲያችሁም ከዚህ አንጻር የበኩሉን አስተዋጽኦ እንዲያደርግ አደራ ማለት እፈልጋለሁ። አመሰግናለሁ። የተከበራችሁ የሃይማኖት አባቶች፣ በጣም ታላላቅ ደራሲዎች፣ የዚህ ምርጥ ሐሳብ ጠንሳሾችና አዘጋጆች፣ በሌላ አቅማችሁ ባልታገዘ ጉልበት እንደዚህ አይነት ፎረም ስለፈጠራችሁ እጅግ አድርጌ አመሰግናለሁ። እኔም የዚህ ፎረም ተካፋይ እንድሆን ሐሳቤንም እንዳጋራ እድል በማግኘቴ ትልቅ ክብር ይሰማኛል። ዛሬ ወደዚህ ስመጣ ፓሪስን ከመጎብኘቴ በፊት ፓሪስን በንባብ ያስተዋወቀኝን ሰው ከደጅ አገኘሁት። በእናንተ መካከል ሆኖ ሐሳብ መሰንዘር ቀላል አይደለም። ብዕርና እስክሪብቶ እንድናገናኝ ያበረታታችሁን፣ ከማንበብ ውስጥ እውቀት፣ ጥበብ እንደሚፈልቅ መንገድ ያሳያችሁን ታላላቅ ሰዎች አላችሁ። ሆኖም የ Ministry of Science Technology ወክዬ ስለመጣሁ አንዳንድ ሀሳቦች መሰንዘር እፈልጋለሁ። የመጀመሪያው በንባብና በሕይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ሕይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ፣ በተናጠል የሚኖር፣ የማህበር ኑሮ የ social ኑሮ የማያቅ፣ ጥቃት በየቀኑ የሚያጋጥመው፣ ከአደጋም የተነሳ ቁጥሩ ያልበረከተ ሕዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሐሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል፣ በቅርጽ፣ በኋላም በፊደል ሐሳብን ሸክኖ ማቆየት፣ ለትውልድ ማሸጋገር አስፈላጊ የሆነው። ሰው ተፈጥሮን ማንበብ ካልቻለ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻልም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግሩ ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው። ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ፣ complain የማያደርግ መሆኑ ብቻ ነው። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የስራ ውጤቶች ናቸውና እውቀት ብቻ ሳይሆን፣ ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ resource፣ ነገር ግን ልክ እንደ ውሃና አየር የረከሰ resource ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም። ስለረከሱ ግን important መሆናቸውን እምብዛም ሰው value አያደርጋቸውም። መጽሐፍም እንደዚሁ ነው። ኢትዮጵያ ውስጥ በሚደንቅ ሁኔታ በኦርቶዶክስ ሃይማኖት ጠዋት ጠዋት አባቶች እየተነሱ ዳዊት መድገም የተለመደ ባህል ነበር። ወንጌልን ለማሰራጨት ብቻ ሳይሆን፣ እምነትን ለማሰራጨት ብቻ ሳይሆን ጠዋት ተነስቶ ቀድሞ ዳዊት መድገም ባህል ነበር። ለአሁኖቹ አገልጋዮች እንደዛ መሆኑ እርግጠኛ አይደለሁም። በልጅነት ግን አስተውል ነበር ይሄን። በእስልምና ሃይማኖትም የተለመደ ባህል ነበር። ጠዋት ጠዋት ተነስቶ ቁርአን ይቀራል። ያ የማንበብ ባህል በገጠር ውስጥ የቄስ ትምህርት ቤት፣ መድረሳ ትምህርት ቤት የተባለ ልጆች እየተማሩ፣ እያነበቡ፣ ስለ ደራሲያን እያወጉ፣ እየጓጉም እንዲያድጉ ያደርጋቸዋል። በአሁን ጊዜ እውቀት ደርጅቶ የሚቀርብበት መጽሐፍ አንባቢ እያገኘ ስላልሆነ በከፍተኛ ደረጃ የሀብት እጦት ብቻ ሳይሆን የጭንቅላት ድርቀትም እያጋጠመ ነው። ጭንቅላት ትልቁን energy፣ ከምንመገበው 25% ገደማ ኦክሲጅን የሚወስደው ጭንቅላት ነው። የምንመገበው ምግብ አብዛኛው የሚሄድ ወደ ጭንቅላታችን ነው። የእግራችንን በብዙ እጥፍ ጉልበት የሚወስደው ጭንቅላት የሚመግበው መጋቢ ስላጣ ባዶ ሆኖ መኖር የግድ ብሎታል ኢትዮጵያ ውስጥ። ቅድም ኮሎኔል እንዳሉት የህንዱ ታሪክ ዛሬ ጅቡቲ አሁን 45 ዲግሪ ሴልሺየስ ነው ሙቀቱ። ናይሮቢ ብትሄዱ በጣም ይሞቃል፣ ካርቱም ይሞቃል። ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ ነው። እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ generation ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱንም መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት፣ ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ። ኢትዮጵያ ውስጥ ወጣቶች ለማንበብ ለማወቅ የሚያደርጉት ጥረት የሳሳበት አንዱ ምክንያት branding ነው። ጽሁፍ መጻፍ ደራሲያን አሉ፣ ሀሳብ አፍላቂዎች አሉ፣ የፈለቀን ሀሳብ ከወረቀት ጋር የሚያዋህዱ ሰዎች አሉ። ድርሰት ነው ከወጣ በኋላ የሚያሳትሙ አሉ፣ የሚያከፋፍሉ አሉ፣ መልሶም የሚያነቡ አሉ። ይሄ ሰንሰለት ነው። ከዚህ ውስጥ አንዱ ሲበጠስ ጠቅላላ ኢንዱስትሪው ነው የሚወድቀው። ይሄ ደግሞ እንዳይሆን አንዱ ችግር branding ነው። ቅድም እንዳልኩት ደራሲያን critics በጽሁፍ ውስጥ የተለመደ ባህል ነው።
ግን branding ኣችን በሚንድ መሆን የለበትም። በዚህ አጋጣሚ ዲያቆን ዳንኤል ክብረትን ሳላመሰግን አላልፍም። በሱ website ላይ ብዙ ጊዜ አዳዲስ መጽሐፎች እንዲተዋወቁ፣ እንዲነበቡ encourage ያደርጋል። ጸሐፊዎች አንዱ ራሳቸውን ማክበሪያ መንገድ ጸሐፍትን ማክበር ነው። የወጣውን ጽሁፍ rational ሆኖ criticize ማድረግ የሙያ ግዴታ ነው። ግን መጽሐፉን በራሱ እያደነቅን መሆን አለበት። መጽሐፉን እያደነቅን፣ መጽሐፍ የሚደነቅ ነገር መሆኑን እየተናገርን፣ ማንበብ የሚያስወድስ መሆኑን እየተናገርን፣ እዛ ውስጥ ደግሞ የሚታዩ ስንክሳሮች ካሉ ነቅሶ ማውጣትና ማረም ተገቢ ይሆናል። ነገር ግን በጋዜጦቻችን በተለይ የሚታየው ጸሐፍት ሲሞጋገሱ ሲወዳደሱ ሳይሆን ሲወቃቀሱ ሲረጋገሙ ነው። Negative energy በራሱ ደግሞ የመደመር እና የማጥፋት ኃይል አለው። ስለምንናገረው ነገር፣ በቃላችን ስለምንዘራው ነገር በጣም መጠንቀቅ ያስፈልጋል። እሱኑ ስለምናጭድ መጨረሻ ላይ ማለት ነው። በቅርቡ የተረጋገጠው የሳይንስ ውጤት የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ያገኙት ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን በአንጻሩ የተመረቀ ወይም ደግሞ bless የተደረገ ውሃ ልክ ጠበል እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው። 6% አፈር ነው። 4% እሳት ነው። የተቀረው አየር ነው በውስጣችን ያለው። አብዛኛው percent ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው ያለው። 4% fire እሳት govern እያደረገ ትውልድ የማይከባበርበት፣ የማይዋደድበት፣ ነገን የማያይበት ሀገር እየሆነ ነው። ባህል ወጋችን፣ value ኣችን እየጠፋ ነው። ይህን የማስቀጠል ግዴታ አለብን። ይህ መሆን ስላለበት ነው ዛሬ በጣም አጣብቂኝ የሆነ ጊዜ ቢሆንም ይህንን እድል ላለማጥፋት በእናንተ መካከል ልገኝ የወሰንኩት። ከዚህ ውጪ ደራሲያን ብዙ ጊዜ በዘመናቸው የመከበር የመደነቅ ዝንባሌው አናሳ ነው። በቅርቡ የአሜሪካው ፕሬዝዳንት መጥተው ንግግር ሲያደርጉ በአፍሪካ ማዲባ ብለው ፕሬዝዳንት ማንዴላን ያነሱ ነበር። ሲያነሱ ስለ ትግላቸው፣ ስለ ፖለቲካ አመራራቸው አላነሱም። ማዲባ እንደዚህ ብለዋል ነው ያሉት። ጽሁፋቸውን mention ያደረጉት። ኦባማ ጥቁር color ም ስላላቸው ብዙም አልገረመኝም ነበር። በቅርቡ ግን የኮሪያ ፕሬዝዳንት ፓርክ ሲመጡ AU ባደረጉት ንግግር መልሰው ማዲባን quote አድርገዋል። Quote ሲያደርጓቸው የእሱ የአስተዳደር ስርዓት እንዲና እንዲያ ነው አላሉም። በመጽሐፉ እንዲህ ብለዋል ነው ያሉት። ስለዚህ ዛሬ በቂ ክፍያ ላይከፈላችሁ ይችላል፣ ላትወደሱ ትችላላችሁ። ሳልጠራጠር የምናገረው ግን ትውልድ ሁሌም ሊያወሳው የሚችል ስራ ጥላችሁ ታልፋላችሁ። ይሄ ብቻ አይደለም። የፓርክ ንግግር ሎሬት ጸጋዬንም አስታውሷል። ሎሬት ጸጋዬን ደፍረን መናገር የምንችል ኢትዮጵያውያን ስንቶቻችን እንደሆን አላውቅም፣ ከእናንተ ማህበር ውጭ ስንወጣ ማለት ነው። እሳቸው ሲናገሩ ስሰማ ግን በጣም ያስደመመኝ፣ ለካ የኛው ሎሬት በእኛ በቂ ክብርና ውዳሴ ባያገኙም ለዓለም ያተረፉት ያፈለቁት እውቀት ነበረ የሚል መልእክት አስተላልፎልኛልና እናንተም ውስጥ ይህ ነገር እንዲኖር፣ ይህ ግን በምናብ ተጉዞ ዳመናን አልፎ አዳዲስ ያልተዳሰሱ እውቀቶችን ማፍለቅ ካልቻለ፣ imaginary power ኣችን ሳንገታ መጓዝ ካልቻል፣ በአገር እድገት ውስጥና ኢኮኖሚ ውስጥ fiction ብቻውን በቂ አይደለም። Wright Brothers አየር ፈጠሩ ተብሎ ሲጻፍ አይቻለሁ፣ ግን አልፈጠሩም። Wright Brothers ሳይሆኑ ከ1000 ዓመት በፊት የግሪክ ፈላስፋዎች አየርን ከነዲዛይኑ ፈጥረዋል፣ ግን አልበረሩበትም። ስዕሉ ዛሬም አለ። እነሱ imagine ያደረጉትን በኋላ Wright Brothers realize አድርገውታል። Imagination እና realization የማይነጣጠሉ ወንድማማች ናቸው። Imagine ሳይደረግ realize ስለማይደረግ በግሪክ ፍልስፍና ዘመን ውስጥ ከ ocean በታች ሀብት ሊገኝ እንደሚችል ፈላስፋዎች imagine አድርገዋል። Oceanography ዛሬ በዓለም ትልቁ ነዳጅ ያለበት፣ መድኃኒት ያለበት፣ ምግብ የሚገኝበት ሆኖ ተረጋግጧል። በብራዚል፣ በህንድ፣ አሜሪካና ኩባም ካስታረቃቸው አንዱ ድልድይ በ oceanography የተደረገ የጋራ የምርምር ስራ ነው። ይሄ imagine የተደረገው ግን ከሺህ ዓመት በፊት። ስለዚህ ዛሬ imagine የምታደርጉት ነገር በሆነ ጊዜ ትውልድ ወደ ተግባር ቀይሮ ከድህነት፣ ከችግር፣ ከእርዛት ሊላቀቅ የሚችልበት መሆኑን ማሰብ ያስፈልጋል። ከዚህ አንጻር ሁለት ሰዎች ማንሳት ማስታወስ ጥሩ ነው የሚሆነው። አንደኛው የቢሆን ዓለም ደራሲ ይኑሩ አይኑሩ አላውቅም፣ ከ25 ዓመት በፊት ቢሆን ዓለም የሚል ድርሰት አቶ ደጉ በሚባሉ ሰው ተደርሷል። በመቼቱ በአስተሳሰቡና በቀረጻቸው character ኦች imaginary የሆነ ያኔን ወይም ዛሬን በሙሉ የማያሳይ ወደፊትን የሚያሳይ ጽሁፍ ነበር። ከሳቸው ጽሁፍ ውስጥ በርካታው በዓለም innovators realized ሆኗል። የተቀረውም ይሆናል። በቅርቡም በዴርቶጋዳ በሚባለው መጽሐፍ በተወሰነ ደረጃ imaginary thinking፣ imaginary ሀሳቦች ተንጸባርቀዋል። እንደዚህ አይነት የማይዳሰሱ የማይጨበጡ ሀሳቦችን ማቆየት በጣም በጣም አስፈላጊ ነው። እኛ ዛሬ ባንረዳው ባንጠቀምበት ትውልድ ነገ ወስዶ ችግር የሚፈታበትና ካለበት ሁኔታ የሚሸጋገርበት ስለሆነ መጽሐፍ ብሔርን ከብሔር የሚያገናኝ ድልድይ ነው። ባህልን ከባህል የሚያስተሳስር ድልድይ ነው። መጽሐፍ ሰውና ሰው እንዲከባበር እንዲዋደድ የሚያደርግ ትልቅ ሀብት ነው። ሀብት ይዘን ድሃ ተብለን እንዳንቀር በወሮቻችሁ ሰልተው ባህላችንን ከፍ ከፍ የሚያደርጉ፣ አንድነታችንን የሚያጠናክሩ፣ ሰላማችንን የሚያጎሉ ከሆነ እኔ ካለ ጥርጥር ላበስራችሁ የምፈልገው ኢትዮጵያ ትልቅ አገር ነች። ምንም ጥርጥር የለውም። ቅድም ከተባለው ህንድ ሳይሆን ከማንም የተሻለ ጭንቅላት፣ ከማንም የተሻለ የማድረግ አቅም እኛ ውስጥ አለ። እኛ ያጣነው wisdom ነው፣ ጥበብን ፍለጋ ነው። ጥበብን የፈለግን እንደሆነና ለዛ የምንደመር ከሆነ ካለምንም ጥርጥር ቅድም የምናነሳቸው ጥቋቁር ታሪኮች በቅርቡ ይፋቃሉ የሚል ሙሉ እምነት አለኝ። ሳይንስና ቴክኖሎጂ በዚህ ዓመት ከመንግስት በጀት ውጪ ፈንድ በማፈላለግ 6 library ዎች በክልል እያደራጀ ነው ያለው። ከ library ጋር ተያይዞ እኛ ያለን ፍልስፍና open library የሚባል ነው። በቅርቡ ቢሮአችንን መጎብኘት ስለሚፈቀድ ትጀምራላችሁ። አንዱ ስራችን በየኮሪደሩ መጽሐፍት library ተብሎ librarian ተብሎ ሰው መቀመጥ የለበትም። ማንም ሰው openly ማንበብ መቻል አለበት የሚል ፍልስፍና እናራምዳለን። ጽንሰ ሀሳቡ የሚነሳው መጀመሪያ ላይ መጽሐፍ መስረቅ እና ለተለያየ ነገር ቀዶ መጠቀም በየትኛውም ዓለም ነበር፣ እኛም ጋር ይኖራል። ግን somehow ያንን risk መሸከም መቻል አለብን። የኋላ ኋላ ቀዶ የጠቀለለበት ሰው ሳይቀር ገዝቶ donate ማድረግ ይጀምራል። ይሄ ደግሞ እንዲሁም መጀመሪያ available ማድረግ ነው። እኛ ቆልፈን መጽሐፍን ካልፈረምክ መታወቂያ ካላመጣህ እያልን እያቀብን ሳይሆን አንብበው፣ ስትፈልግም ስረቀው፣ ችግር የለውም። ኋላ መልሰህ donate ታደርገዋለህ። ምክንያቱም መጽሐፍ ሰርቆ ማስቀመጥ ቦታ ማጣበብ ነው። ዛሬ ቅድም ኮሎኔል እንዳሉት በ digital world በጣም በርካታ መጽሐፎች እያሉ መጽሐፍ ሰርቆ ማስቀመጥ ዋጋ የለውም። ስለዚህ በየቦታው open library ዎች እንዲፈጠሩ እንፈልጋለን። የምንሰራው library ዎች በነፃ ነው ለከተማዎች donate የምናደርገው። በከተማ ውስጥም science cafe ለመጀመር ፓተንትና ዲዛይን ጨርሰናል። Science cafe ን የቡናና ሻይ የሚሸጡበትን ቦታ የሚነግዱ ሰዎች ካሉ እኛ ዲዛይኑን፣ ሎጎውን እንዲሁም ጥቂት ኮምፒውተሮችና መጽሐፍ በነፃ donate እናደርጋለን። ዋና ዓላማው የእውቀት transfer ን ማረጋገጥ ነው። እዛ መሀል የሚገኝ ንግድ አይደለም እና library ላይ በብዙ እናግዛለን። በሚቀጥለው አውደ ርዕይ እኛም የተወሰኑ መጽሐፍቶች ይዘን እንቀርባለን። በእናንተ መካከል በመገኘቴ በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ።
አንዳንድ ጊዜ የሆነ ሰው የሰፈራችሁ ሰው ሊሆን ይችላል፣ በጣም የምትወዱትና የምታከብሩት ሰውና አባቴ በሆነ ብላችሁ ትመኛላችሁ። አንዳንድ ሰው ደግሞ አለ የሆነ ሰው ጓደኛ ቀምታችሁ ጓደኛ ማድረግ የምትፈልጉት። የክቡር ሚኒስትሩን ንግግር ምን ነው የኔ ባረኩት አሰኝቶኛል። በቃ ሰው ሰው የሚል ንግግር ራሳችንን ወደ ውስጥ ጠልቀን እንድንመለከት የሚቆሰቁስ፣ አነቃቂ፣ ታዛቢ፣ አስተማሪ የሆነ ንግግር ስላቀረቡልን ክቡር ሚኒስትሩን አብይ አህመድን እጅግ እጅግ አድርገን እናመሰግናቸዋለን። እስኪ መደሰታችሁ። በእውነት ለመናገር ያው ጋዜጠኛ ስትሆኑ አንዳንዴ ውስጥ አዋቂ ትሆናላችሁ አይደል? ቀደም ሲል የነበሩበት ጽሕፈት ቤትም ሆነ አሁን እየመሩት ያለው ቢሮ ውስጥ በመጽሐፍ ተከበው የሚኖሩ ሰው ናቸው። እዚህ ስፍራም ለመገኘት መጓጓታቸው የዚህ ውጤት ነው።